ህወሓት የህዝቡን አንድነት በማጠናከር ዘላቂ ሰላምን ለማረጋገጥ እንደሚሰራ አስታወቀ። ዘላቂ ሰላምን ለማረጋገጥ የህዝቦች አንድነት ተጠናክሮ ይቀጥላል ብሏል። በአፍሪካ እያደገ የመጣውን የሰላምና የጸጥታ ችግር ለመፍታት የተቀናጀ ጥረት እንዲደረግ የአፍሪካ ህብረት ጠይቋል። ባይደንና የጃፓኑ ኪሽዳ በደቡብ ቻይና ባህር ላይ ስላላቸው ስጋቶች ውይይት አድርገዋል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ በቀጣዩ ምርጫ እንደማይወዳደር አስታውቋል። እንደዚሁም ደግሞ ቱርክ ለእስራኤል ሲሰልሉ ነበር ያለቻቸው ሰዎች ላይ የእስር ቅጣት አስተላልፋለች። ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። አሁን በቀጥታ ወደ ዝርዝር መረጃዎቹ እሻገራለሁ። በቀዳሚነት የምንመለከተው ህወሓት የህዝቡን አንድነት በማጠናከር ዘላቂ ሰላምን ለማረጋገጥ እንደሚሰራ አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል የማዕከላዊ ኮሚቴ አባላትና የህወሓት አባላት በተገኙበት በሰማዕታት ሐውልት በተካሄደው መድረክ ላይ ዘላቂ ሰላምን ለማረጋገጥ የህዝቦች አንድነት ተጠናክሮ ይቀጥላል ሲሉ መልእክታቸውን አስተላልፈዋል። የትግራይ ህዝብ በተደራጀ መልኩ በመታገል ህልውናውን ለማስጠበቅ ከፍተኛ መስዋዕትነት ከፍሏል። የፕሪቶሪያውን ስምምነት ለመጠበቅና ያልተመለሱ ጥያቄዎችን ለመመለስ ሰላምን የመጀመሪያ ምርጫችን እናደርጋለን ብለዋል። ያልተመለሱ ጥያቄዎችን ለመመለስና ዘላቂ ሰላምን ለማረጋገጥ የህዝቡ አንድነት ተጠናክሮ ሊቀጥል ይገባልም ሲሉ አሳስበዋል። የተጀመሩትን ስራዎች ለማስቀጠልም ከህዝቡ ጋር እንገናኛለንም ብለዋል። ያሉትን የፖለቲካ ልዩነቶች በሰላማዊ መንገድ ለመፍታት ጥረት ይደረጋልም ሲሉ አሳስበዋል። ልዩነቶች በውይይት የሚፈቱበትና በተለይም የትግራይ ህዝብ የሚፈታበት ሁኔታም እንዲመቻች ተሳታፊዎቹ ጥያቄያቸውን አቅርበዋል። ህዝባዊ ውይይቱ ከዛሬ ጀምሮ ለ5 ተከታታይ ቀናት የሚቀጥል ሲሆን በመድረኩ የከተማው ከንቲባ አቶ ይትባረክ አምሃ እየተሳተፉ ነው። ወደ ቀጣዩ መረጃ ስንሻገር በአፍሪካ እያደገ የመጣውን የሰላምና የጸጥታ ችግር ለመፍታት የተቀናጀ ጥረት እንዲደረግ የአፍሪካ ህብረት ጠየቀ። በአፍሪካ እየተባባሰ የመጣውን የሰላምና የጸጥታ ስጋት በዋናነት ከሽብርተኝነትና ከትጥቅ ግጭቶች የሚመነጩ ችግሮችን መቅረፍ ያስፈልጋል ሲል የአፍሪካ ህብረት አሳስቧል። የአፍሪካ ህብረት ኮሚሽነር እንዳሉት ከሆነ የዘንድሮው ዓለም አቀፍ የሰላም ቀን የሰላም ባህልን ማዳበር በሚል መሪ ቃል በተለያዩ የአፍሪካ አህጉራት አካባቢዎች የማይበገር ሽብርተኝነት፣ ሽምቅና የትጥቅ ግጭቶች እየተበራከቱ ባለበት ወቅት መከበሩን ተናግረዋል። እንዲህ ያሉ አህጉራዊ ሰላምና የጸጥታ አደጋዎች ሲከሰቱ ሰላማዊ ዜጎችን የመጠበቅ ጽንሰ ሀሳብ እየፈራረሰ ነው። የዘር ማጥፋት ወንጀል እያንዣበበ ነው። ይህም የሆነው በፍትህ እጦት፣ በመቻቻል፣ በመገለል፣ በድህነት፣ በእኩልነትና በአየር ንብረት ለውጥ ተግዳሮቶች የተነሳ ነው ብለዋል። ይህ ክስተት በአፍሪካ ላይ ከፍተኛ ስጋት ነው። እንዲያውም ለዓለም አቀፍ መረጋጋትና ሰላምና ብልጽግና ችግር እንዳይሆን እሰጋለሁ ሲሉ አስጠንቅቀዋል። በአህጉሪቱ ያሉ ግጭቶችና ከግጭቶች በኋላ የሚስተዋሉ ችግሮችን ለመፍታት ሁሉን አቀፍ እንቅስቃሴ ማድረግ አማራጭ የማይሰጠው ጉዳይ ነው ያሉት ኃላፊው አፍሪካውያን በዘላቂ ልማት፣ በመልካም አስተዳደርና በሰብአዊ መብቶች ጥበቃ ጥረታቸውን አጠናክረው እንዲቀጥሉ ጠይቀዋል። ወደ ቀጣዩ ዜና ስንሻገር የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ በቀጣዩ ምርጫ እንደማይወዳደር አስታውቋል። በ2026 ፕሬዝደንታዊ ምርጫ እወዳደራለሁ ያለው የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ልጅ ይህንን ሀሳቡን በመተው በምትኩ አባቱን እንደሚደግፍ አስታውቋል። እንደ አውሮፓ አቆጣጠር ከ1980 ጀምሮ ሀገሪቱን እየመሩ የሚገኙት የ80 ዓመቱ ፕሬዝዳንት ሙሴቬኒ በአሁኑ ወቅት የመከላከያ ኃይሉ መሪ ያደረጉት ልጃቸውን ቀጣይ ተተኪያቸው ያደርጉታል ተብሎ በብዙዎች ተገምቷል። ካይኔሩጋባ በማህበራዊ ድረ ገጽ ላይ ባሰፈረው መልእክት በ2026 በድምፅ መስጫ ወረቀት ላይ እንደማልኖር ማሳወቅ እፈልጋለሁ ሲል ተናግሯል። ሙሴቬኒ ሰባተኛ የስልጣን ዘመን ይሹ እንደሆነ እስካሁን በግልጽ አልተናገሩም። ፕሬዚደንት ሙሴቬኒ በኋላ ማንም ሲቪል ዩጋንዳን አይመራም፣ የጸጥታ ኃይሉ አይፈቅድም፣ ቀጣዩ መሪ ወታደር ወይም ደግሞ ፖሊስ ይሆናል ሲል ጨምሮ ገልጿል። ወደ ቀጣዩ መረጃ ስንሻገር ቱርክ ለእስራኤል ሲሰልሉ ነበር ያለቻቸው ሰዎች ላይ እርምጃ ወስዳለች። የቱርክ ፍርድ ቤት ለእስራኤል ሲሰልሉ ተይዘዋል በተባሉ ሰዎች ላይ በእስር እንዲቀጡ አድርጋለች። የእስር ቅጣቱ በ37 ሰዎች ላይ የተፈረደ ሲሆን ግለሰቦቹ ለእስራኤል የስለላ ተቋም ሞሳድ ሲሰልሉ ተገኝተዋል በሚል ነው ጥፋተኛ ተብለው የተላለፈባቸው። ለሞሳድ በመሰለል ከተከሰሱት መካከል የተከለከለ መረጃ ለሞሳድ አሳልፈው ሰጥተዋል በሚል እያንዳንዳቸው በ8 ዓመት እስራት እንዲቀጡ ተፈርዶባቸዋል። ቀሪዎቹ 35 ሰዎች ደግሞ በተመሳሳይ ክስ እያንዳንዳቸው የ6 ዓመት ከ8 ወር እስራት ቅጣት እንደተላለፈባቸው ተነግሯል። ተከሳሾቹ ምን አይነት መረጃ አሳልፈው እንደሰጡ በግልጽ ባይታወቅም አሳልፈው በሰጡት መረጃ ወሳኝነት ደረጃ የእስር ቅጣት እንደተላለፈባቸው ግን ተነግሯል። የተፈረደባቸው ሰዎች ለበርካታ ዓመታት በእስር ቤት ውስጥ ያሳልፋሉ የተባለ ሲሆን፣ ይህም ቱርክ በሞሳድ ሰላዮች ላይ ጠንከር ያለ እርምጃ መውሰድ መጀመሯን ያመላክታል ተብሏል። ቱርክ ባሳለፍነው ወር በሀገሪቱ ውስጥ ያለውን የሞሳድ ዋና ገንዘብ ምንጭ በቁጥጥር ስር እንደዋለች መነገሩ ይታወሳል። ቱርክ ከሞሳድና ከሌሎች ሀገራት የስለላ ድርጅት ጋር የሚሰሩ ተጠርጣሪዎችን በቁጥጥር ስር ለማዋል ከዚህ ቀደም የተለያዩ ኦፕሬሽኖችን ማድረጓ ይታወሳል። በመጨረሻም ባይደንና የጃፓኑ ኪሽዳ በደቡብ ቻይና ባህር ላይ ስላላቸው ስጋቶች ውይይት አድርገዋል። ዩኤስኤ ፕሬዚዳንት ጆ ባይደን ከጃፓኑ ጠቅላይ ሚኒስትር ጋር በ G7 የመሪዎች ጉባኤ የመጀመሪያ ቀን ላይ በዲፕሎማሲያዊ ጉዳዮች ላይ ውይይታቸውን አድርገዋል። በተለይም በደቡብ ቻይና ባህር ላይ ስላላቸው የጋራ ስጋት ዛሬ በተካሄደው የኳድ የመሪዎች ስብሰባ ላይ ተወያይተዋል። ባይደንና ኪሽዳ በታይዋን ዳርቻ ሰላምን ለማስጠበቅና እንደ AI ና semiconductor ኦች ያሉ ቴክኖሎጂዎችን ለማዳበርና ለመጠበቅ ያላቸውን ቁርጠኝነት በድጋሚ አረጋግጠዋል ተብሏል። ክቡራትና ክቡራን የቻናል ቤተሰቦች፣ አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።